ሰው በምድር ሲኖር አባትም እናትም ወንድምም ቤተሰብም ጓደኛም ይኖሩታል። በመጽሐፍ ቅዱስ በመጽሐፈ ነገሥት ላይ እጅግ ልብን የሚያሳርፍ ታሪክ እናገኛለን። ነቢዩ ኤልሳዕ ታላቁ ነቢይ ኤልያስ በእሳት ሰረገላ እየተነጠቀ እያለ ያስተማረው፣ የሚወደው፣ የሚያከብረው ነበርና ብዙ ነገር ሊለምነው አልወደደም። ብዙ ነገር ሊጠይቀው አልወደደም። ኤልያስ ሆይ፣ አባቴ ሆይ፣ መምህሬ ሆይ፣ መጎናጸፊያን ስደድልኝ፣ የመንፈስ ቅዱስን ጸጋ እንዳገኝ፣ እንድበረታ፣ እንድጸና ስደድልኝ ሲል ለመነው። ተመልከቱ ምን ያህል ፍቅር እንደሆነ ተመልከቱት። ጥቂት ነገር ጠየቀ። ኤልያስ በእሳት ሰረገላ እየሄደ፣ እሱ ግን በጣም በቃ ጥቂት የሚባለውን ጠየቀ። እኔና እናንተስ በመቅደሱ ተመላልሰን ስራ ላይኖረን ይችላል። በትምህርታችንም ውጤታማ ላንሆን እንችላለን። በትዳር ሕይወታችንም ስኬታማ ላንሆን እንችላለን። ከለመናቸው ነገሮች፣ እግዚአብሔር መቅደሱ ፊት ሰግደን ከጠየቅነው ነገር በተመለሰልን በጥቂቷ ነገር ምን ያህል ደስተኞች ነን?